ሰላም፣ እንዴት ናችሁ? የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ ይህ ዳሀተስ ከኢቢኤስ ሲኒማ ጋር በመተባበር የሚያቀርብላችሁ ቲክታከሮች የተሰኘው ፕሮግራማችን ነው። ለዛሬ የጋበዝንላችሁ TikToker ደግሞ ይሄ ህይወት ሚዛናዊ አይደለም ይላል። የዛሬው እንግዳዬ ማቲ ነው ማለት ነው። ማቲ፣ እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
እንግዲህ ብዙዎቻችን የምናውቅህ ይሄ ህይወት ሚዛናዊ አይደለም ስትል ነውና እንደውም አሁንም እንደማየው ቲሸርቱን ሰርተሃል።
እውነት ነው፣ እውነት ነው።
ምንድን ነው እስኪ ይሄንን ቃል ለመምረጥ ያነሳሳ ነገር፣ ይሄ ህይወት ሚዛናዊ አይደለም ለማለት ያበቃህ ነገር ምንድን ነው ሊባል ይችላል?
ያው ብዙ ነገር አለ። የሀገራችንም ሁኔታ ያስብላል። አንድ ያው አንዳንድ የማያቸው ነገሮች ደግሞ ብዙ ጊዜ ተደጋጋሚ የማያቸው ነገሮች የሚያስብሉ ነገሮች ናቸው። ማለት የሚያጋጥምሽ ነገር አለ daily life ላይ ምናምን ነገር እና እነዛ ነገሮች ተደማምረው ይሄ ህይወት ሚዛን አይደለም እንድል አድርገውኛል።
እንድትል አደረጉ ማለት ነው። እስኪ ማቲዬ፣ ቲክቶክ እንዴት ጀመርክ?
ያው ቲክቶክ የጀመርኩት እንደ ማንኛውም TikToker፣ እንደ ማንኛውም ኢትዮጵያዊ TikToker ኮሮና ላይ ማየት ጀመርን። ኮሮና ላይ ምናምን እንደዚህ free WiFi ምናምን ስናገኝ እናያለን ምናምን። ከዛ ከስንት ወር፣ ከ4 ወር ነው ከ5 ወር በኋላ ለምን አልሞክርም ምናምን ብዬ መስራት ጀመርኩ። እንደዛ እንደዛ እየተባለ።
ቪዲዮዎች በጣም ብዙ ሰው ነው የሚያያቸው። በጣም ብዙ view እና ብዙ like አለውና ሁሉም ሰው በብዛት ሊባል ይችላል ይሄ ህይወት ሚዛናዊ አይደለም ብሎ ያስባል ብለህ ታስባለህ? ማለት እንዳየሁት ከሆነ በጣም ነው የሚታየው ቪዲዮዎች እና ከ250 ሺህ በላይ follower ሁላ ነው ያለ። ተስማምቶበታል ብለህ ታስባለህ?
አንዳንድ ከሃይማኖት ጋር የሚያገናኙት ሰዎች አሉ። Like እኔም እንትን የምለው ወደ መሬት ነው ያወረድኩት ያን ነገር፣ ከሃይማኖት ጋር ሳይሆን normally የሚያጋጥሙን ነገሮች አሉ ምናምን እንደዛ እንትን የሚሉኝም ሰዎች አሉ። Like ቀን ላይ ያጋጠማቸው ነገሮች እውነትም ማቲ ይሄ ህይወት ሚዛናዊ አይደለም ብለው እንትን የሚሉኝም share የሚያደርጉልኝም ሰዎች አሉ። Like ከሃይማኖት ጋር ማገናኝተውት እንደዚህ በ serious መልስ የሚሰጡበት ሰዎች አሉ። እንደዛ እንደዛ።
አንተ ግን just የመረጥከው idea ስለሆነ ነው እንጂ ያን ያህል ከሃይማኖት ጋር የተገናኘ ነገር
ከሃይማኖት ጋር ምንም የሚያገናኘው ነገር የለም። በዚሁ አጋጣሚ።
እሺ፣ በጣም አሪፍ። እስኪ ማትዬ፣ ከቲክቶከርነቱ ውጪ ተማሪ ነህ ወይስ ሰራተኛ?
እየተማርን ነው። ያው በቀንም በማታም ተፍ ተፍ እያልን ነው። እስኪ አልፍ ያለፋላ የሚባለው እየተማርን ነው።
በጣም አሪፍ። ምንድን ነው የምትማረው?
IT ነው የምማረው። በቀን IT፣ በማታ ደግሞ የሆነ video editing ምናምን ነገር እየሞካከርኩ።
ስለዚህ ቀንም ማታም እየተማርክ ነው ያለው ማለት ነው።
ቀንም ማታም።
በጣም አሪፍ። እስኪ ማቲን በሶስት ቃል ግለጸው ብልህ እንዴት ልትገልጸው ትችላለህ?
ማቲ ያው እንደ አየር ሁኔታው ይቀያየራል።
ሶስት ሊባል አይችልም ነው?
ሶስት ሊባል አይችልም፣ ግን ያው mostly ያው ተጫዋች የሚለኝ ሰው አለ። የሆነ ኮስተርም
በቃ ተጫዋች በሚለው ማለት ነው።
ተጫዋች በዛ ነው ያዘው።
በጣም አሪፍ። እንግዲህ ቲክቶክ ከጀመርክ በኋላ የሰው አቀባበል እንዴት ነው? የሰው አቀባበል ምን ይመስላል?
የሰው አቀባበል like እንደምትሰሪው ነገር ነው ሰው የሚቀበልሽ። መጀመሪያ አካባቢ ስሰራ ምናምን ነገር ምንድን ነው የምትቀባጥረው ምናምን ነገር ይሉ ነበር። Like ወደ እነሱ ሀሳብ ደግሞ የሆነ መሀል ላይ ትመጫለሽ ወደ እነሱ ሀሳብ ቀስ እያልሽ። Like አሁን ላይ በደንብ ደስ ይላል፣ በጣም ደስ ይላል።
ስለዚህ መንገድ ላይስ ምን አይነት ስሜት አለ ሰው ላይ?
ደስ የሚል ነገር ነው።
አይደል?
ማትዬ ምናምን እንደዚህ ተጠቋቁሞ ምናምን እንትን ሲሉ ደግሞ ጭራሽ ይላል።
TikToker ምናምን ይላል። እሺ ማቲ፣ እንግዲህ ጨዋታችን ደረቅ እንዳይል ደግሞ አንተ ከሰራቸው ቪዲዮዎች ውስጥ አንድ አይተን እንመለስ።
ይሄ ህይወት ሚዛናዊ አይደለም። ይሄ ህይወት ሚዛናዊ አይደለም። አንተ አምሮብህና ዘንጠህ የወጣ ቀን ማንንም አታገኝም። ግን አንተ ተጎሳቁለህ አስጠልቶብህ የወጣ ቀን የምታፈቅራትን ልጅ፣ የድሮ ፍቅረኛህን፣ ይባስ ብሎ ደግሞ ድሮ elementary እያለ መቼም አያልፍልህም ያለህን አስተማሪ ታገኘዋለህ። ለምን ለምን?
እውነትም የህይወት ሚዛናዊ አይደለም። በተለይ ባልዘነክበት ሰዎች ብዙ ጊዜ ያጋጥማል ይባላል እና ከሱ ተነስተ ይመስለኛል የሰራው።
አዎ።
እሺ፣ ሌባ ያስቸግራል።
በጣም።
እስኪ ከምን ተነስቶ ነው ብለህ ታስባለህ? ጥንቃቄ ላይ ጉድለት አለ ብለህ ታስባለህ ወይስ ደግሞ ምንድን ነው? በጣም አማሮሃል ብዬ አስባለሁ።
አልቻልኩትም፣ አልቻልኩትም።
እሺ።
ንብረቴን ብቻ አይደለም ሀሳቤንም ነው አየር ላይ። አይ በጣም እንደዚህ ያው ማለት ብዙ ጊዜ ከከተማ ከሰፈር አልወጣም ምናምን እንደዚህ በ class ጉዳይ ምናምን ካልሆነና የሆነ ጊዜ እንደ አጋጣሚ ፒያሳ ጋር ላጥ ላጥ እየሄድኩ እያልኩ እየሄድኩ ምናምን እኔ ብዙ ጊዜ ደግሞ ሀሳቦች የሚመጡልኝ መንገድ ላይ ስሆን ምናምን ነገር ነው እና እንደዚህ እያሰብኩ እየሄድኩ ይመጣሉ። ሁለት ልጆች መጡ ምናምን ታክሲ ጋር ልሰለፍ ምናምን እንትን እያልኩ እና አድናቂ ነን ምናምን ደስ አለኝ። እኔም ደስ ነው የሚለኝ አድናቂ ነን ስባል በጣም ነው ደስ የሚለኝ። እና ደስ ብሎኝ ምናምን ነገር አንደኛው ፎቶ ያነሳል፣ አንደኛው ከኔ ጋር ይነሳል ምናምን ነገር እና ተነሳስቼ ጨርሼ ደስ ብሎኝ ምናምን ነገር ልክ class ገብቼ check ሳደርግ የለም።
Okay፣ class እስከምትገባ ድረስ?
Class እስክገባ ምንም አውቀው ታሪክ የለም። ሄድኩ ምናምን ነገር class ገባ፣ የለም ስልክ። በአየር በንፋስ ነው በቃ የምትበላው ስልክ ምናምን ያለ ነገር በአየር በንፋስ ነው።
በጣም ከባድ ከባድ ሆኗል አሁን ላይ።
አዎ፣ በደካማ ጎኔ ነው እኔ ደግሞ የመጡት አድናቂ ነን ብለው እና
እና አድናቂ አድናቂዎችን በጣም ታከብራለህ ማለት ነው።
በጣም ነው የማከብረው እኔማ እንዴ።
Wow፣ በጣም ደስ ይላል። እሺ ማቲ፣ የፍቅር ደብዳቤ ጽፈህ ታውቃለህ?
Like በጣም ቆይቷል ግን።
እሺ።
ቆይቷል። ያው ሲጀመር የፍቅር ደብዳቤ ተሞክሮ ያስፈልገዋል። በጣም ማወቅ ያስፈልግሻል።
Okay።
እኔ ደግሞ ሰባተኛ ክፍል እንደዚህ በልብ በጦር እንትን የተባለ ወረቀት ነው ስዬ የሰጠኋት ልጅ ነበረች። የት እንደደረሰች እኔ እንጃ።
እና okay፣ እስካሁን ግን አልሰራም ማለት ነው ደብዳቤው።
አይ ማለት ያው እኔ like ስምንተኛ ክፍል ምናምን ነገር ነበር። በጣም የቆየ ነው like።
ልጅ እየነበርክ።
ከዛ 10ኛ ክፍል ደግሞ የጻፍኩለት ጓደኛ ነበረኝ። እንዴት ነህ? ከምን ደረሳችሁ?
ተሳካ።
ተሳካው።
እሺ፣ እንግዲህ የፍቅር ደብዳቤ ጽፌ የመጀመሪያው አልተሳካም እያልከኝ ነበር እና የፍቅር ህይወትህ ምን ይመስላል? የፍቅር ጓደኛ አለህ ወይ?
አሁን ላይ የለኝም። ነበረችኝ።
ግን እንዳታለቅስብኝ አደራ።
አላለቅስም አላለቅስም።
እሺ፣ ስለዚህ የፍቅር ጓደኛ የለህም ማለት ነው።
አሁን ላይ
እስኪ ደግሞ ስላንተ ብዙ ሰዎች ያወራሉ እና ስላንተ ተወርቶ የአስገረመህ ነገር ካለ?
አሁን ቲክቶክ ከጀመርኩ በኋላ ምናምን ነገር በጣም ሀብታም እንደሆንኩ ነው የሚያስቡ። Like ቪዲዮ ስሰራና like እንደዚህ ወጣ ስል ደግሞ በጣም ሀብታም እንደሆንኩ ነው ምናምን ሰዎች የሚያስቡት እና በጣም ነው የሚገርመኝ። እንደዚህ ታክሲ ላይ መንገድ ላይ ምናምን በእግሬ ሲኳትን ሲያዩ ይገርማቸዋል። እንዴ ማቲ ምናምን
Okay።
ሰው እንዳለው follower ይመስላቸዋል ምናምን ነገር። Social media በእርግጥ የሚያስገኘው የሆነ income አለ ምናምን ነገር ግን እንደዚህ ሰው እንደሚያስበው አይደለም።
አለ፣ ምንም ጥያቄ የለውም። ግን
ማለት ያው አለ በደንብ የሚያገኝበት አለ፣ ደግሞ ዝም ብሎ ከስር ከስር እንትን የሚል አለ። እና ማቲያስ ምናምን እንደው የሆነ ቪዲዮ የሆነ ፎቶ post አድርጌ ሸራተን አካባቢ ነው እንደ አጋጣሚ የቅርብ ጊዜ ፎቶ ነውና በእኛ ብር ተዝናናበት አለኝ፣ በእኛ ብር ትፍታታበታለህ አለኝ። እና እኔ የገባሁት ራሱ ለእንትን ነበር like ቪዲዮ ለመስራት ምናምን ነገር ነበረ።
Okay።
ሸራተን በየትኛው አቅሜ በየትኛው?
እኮ እና ታክሲ ተጠቃሚ ነኝ፣ ታክሲ ስጠቀም አይግረማችሁ ነው የምትለው።
አዎ አይግረማችሁ፣ ታክሲ፣ ባስ፣ ሸማቾች ሰልፍ ላይ ምናምን እንደዚህ ቀበሌ አካባቢ ይበዛሉ ደግሞ።
መታየት። እሺ፣ እስኪ አንድ ከሰራኸው ቪዲዮ ተመልክተን እንመለስ።
አንተ የቤት ስራን ሰርተህ ሄድክ ቀን አስተማሪው ቀርቷል። አንተ ፏ ብለህ የወጣ ቀን ሰፈሩም ጭር ብሏል። አንተ ስልክ የዘጋ ቀን መብራቱም ጠፍቷል። አንተ መታወቂያ ረስተህ የወጣ ቀን ፍተሻ ተጀምሯል። አንተ የቀበሌው ስብሰባ የቀረህ ቀን አበል ተሰጥቷቸዋል። አንተ ከስራ የወጣህ ቀን ደሞዝ ተጨምሮላችኋል። ይሄ ህይወት ሚዛናዊ አይደለም።
እንግዲህ ያው ብዙ ጊዜ ይሄ ህይወት ሚዛናዊ አይደለም ነው የምትለው እና ይሄ ህይወት ሚዛናዊ እንዲሆን ምን መደረግ አለበት ብለህ ታስባለህ?
ይህ ህይወት ሚዛናዊ አይደለም ስንል ብዙ ነገር እንትን ይላል ማለት አሁን ለምሳሌ በጣም ብዙ ሰዎች አሉ ምግብ ተትረፍርፏቸው ቤታቸው ሁለት ሶስት መኪና ይዘው ምናምን እንትን የሚሉ መርዳት የማይወዱ በጣም ብዙ ሰዎች አሉ። በሌላ በኩል ደግሞ ከገንዳ ውስጥ ምግብ እየለቀሙ መንገድ ላይ እየተቸገሩ ልጆቻቸውን እየለመኑ የሚያሳድጉ ብዙ ሰዎች አሉ። Like እነዚህ ነገሮች አንድ ላይ አሁን ያላቸው ሰዎች ብዙ ጊዜ ሲረዱ አናይም። እዚህ ሀገር አልተለመደም። ማለት እንደዚህ ቢገናኝና like ሰጪና እንደዚህ የሚረዳ ሰው ተገናኝቶ like ሚዛናዊ ቢሆን እላለሁ።
ያለንን ነገር share እናድርግ ነው ዋናው ሀሳቡ። በጣም አሪፍ። እንግዲህ ከ250 ሺህ በላይ followers አለህ እና እስኪ social media ን ከምንድን ነው ከ entertainment ኡ ውጪ ደግሞ ቁም ነገር ስለመስራት አሁን ብዙ አሉ እየተፈጠሩ ያሉ ደግነት ላይ እየሰሩ ያሉ እና እንደዚህ አይነት ነገሮችን ለመስራት ምን አይነት ሀሳብ አለ? ያው ብዙ ተከታይ ሲኖርህ ብዙ influence ማድረግ የምትችል ሰው ትሆናለህ እና እስኪ ቁም ነገር ስለመስራት አስበሃል ወይ?
አዎ፣ ማለት አሁን እንደው ሰሞኑ እያሰብኩት ነበረ። ማለት ብዙ ጊዜ ቲክቶከሮች ምናምን የሚታየው like አንድ ቪዲዮ ይሰራሉ፣ ይረዳሉ፣ ከዛ በቃ የለም ምናምን ነገር ነው። እኔ ደግሞ በቋሚነት ያ ነገር በቋሚነት እንዲደረግ እፈልጋለሁ። Like ብዙ ብዙ ቲክቶከሮች ብዙ መስጠት የሚችሉ ሰዎች አሉ፣ like እድሉን ያላገኙ ለመስጠት ማለት ነው። ያ እድሉ ያልተመቻቸላቸው እና እነዛን ሰዎች like እኛ ቲክቶከሮች ባለን ነገር እንደዚህ እየተገናኙ በየሳምንቱ ቢቻል በየሳምንቱ ቪዲዮ እየሰራን like በጣም urgent ነው፣ በጣም አስቸኳይ ነው ለሚባሉ ሰዎች እንደዚህ የድጋፍ ማሰባሰቢያ ነገር እንትን እያለን በየሳምንቱ ብናደርግላችሁ እላለሁ። ሆስፒታል ታመው መክፈል የማይችሉ ብዙ ሰዎች አሉ። ጠግበው መብላት የማይችሉ ብዙ ሰዎች አሉ። እና እነዛን ነገሮች like ተገናኝተን በየሳምንቱ እንደዚህ ገንዘብ እያሰባሰብን የተለያዩ material ኦችም ሊሆን ይችላል። እነዛን ነገሮች እያሰባሰብን ብናደርግላችሁ ደስ ይለኛል እኔ ሁሌም ማለት ነው። እና በዚሁ አጋጣሚ ብዙ ቲክቶከሮች አላችሁ ማድረግ የምትችሉ፣ መርዳት የምትችሉ፣ እነዛን ሰዎች እየቀረጽን ቪዲዮ እየለቀቅን እነዛ ሰዎች መረዳት የሚችሉበትን ሁኔታ ብናመቻችና like እነዛ ሰዎች እርዳታ እንዲያገኙ ብናደርግ በጣም ደስ ይለኛል። አንድ ላይ መስራት እንችላለን። ብታናገሩኝ ደስ ይለኛል። እንደዚህ አይነት ነገር ላይ በደንብ ብንሰራበት ይህን ማለት ፈልጋለሁ።
በጣም በጣም ቆንጆ ሀሳብ ነው። እንድትቀጥሉበት አንተም ሀሳብህን እንድታጠነክረው እንፈልጋለን። እኛም በጣም ቆንጆ ሀሳብ ስለሆነ ማለት ነው።
እዚህ ጋር ደግሞ አንድ ጀለስ ማቲ ትላንትና ሜክሲኮ ጋር የባስ ሰልፍ ተሰልፈሽ አየሁሽ ብሎ ሳቀ። ለምን እንደሳቀ ራሱ እኔ እንጃ። ማለት አሁን እኔ ቆይ ዓለም አቀፍ ባለሀብት ነኝ ብዬ ሰክሻለሁ? አልሰከስኩም። iPhone 12 Pro Max ያለፈባቸው ምርቶች ናቸው ብዬ ሰክሻለሁ? አልሰከስኩም። የኔ ህይወት habibi come to Dubai ነው ብዬ ሰክሻለሁ? አልሰከስኩም። እኔ አንድ ያልኩት ነገር ይሄ ህይወት ሚዛናዊ አይደለም ነው። ታዲያ ምንድን ነው የሚያስቅ? ደግሞ ገና የሸማቾች ሰልፍ ላይ እንገናኛለን። አዎ።
ከእናትህ ጋር አንድ ቪዲዮ እያየሁኝ ነበረ። ከውጭ ሀገር ስትመጣ ስትቀበላት መሰለኝ አይደለ? እስኪ ቪዲዮዎችን ስትሰራ ብዙ ጊዜ ይሄ ህይወት ሚዛናዊ አይደለም ነው የምትለውና ምን አይነት አስተያየት ነው ያላቸው? ምን ይላሉ?
እንደውም ደስ ነው የሚላት። ማለት ያው አንድ ሁለት ጊዜ እንደዚህ መንገድ ላይ ስንሄድ ያለውን የከሰው ያለውን እንትን ስላየች በጣም ነው ደስ ያላት። እዛም ሆና አረብ ሀገርም ሆና ታይ ነበር አንዳንድ ቪዲዮዎችን ምናምን duet የማድረግ ቪዲዮም ትሰራለች እሷ። እንደውም እንትን ሲላት ቪዲዮ ሲመቻት ያው duet አድርጋ ትሰራዋለች ምናምን ነገርና እንደውም like አንዳንዴ ሀሳብ ሲመጣላት ለምን እንደዚህ አትሰራ ምናምን የምትልበት ጊዜ አለ። ደስ ይላታል እንደዚህ።
ስለዚህ ደስተኞች ናቸው ማለት ነው ቤተሰቦች። ከእናት ጋር ያለህ attachment እስኪ ምን ይመስላል?
ያው ከእናት ጋር ያለኝ attachment ማለት ያው like አባቴ like 13 ዓመት አካባቢ እያለሁ ስለሆነ ያረፈው እናቴ ነበር ስታሳድገኝ ነበሩ አረብ ሀገር ሆና ምናምን ነገር እና ያው ያለችኝ እሷ ስለነበረች እና ስለሆነች በጣም ነው እንትን የምንለው።
በጣም ትቀራረባላችሁ።
በጣም ነው የምንቀራረበው።
ያው ቪዲዮ ላይ ስላየሁ
እህትና ወንድም ነው የምንመስለው ምናምን ነገር ሰው ሲያይን እናቴ ነች ስላቸው ምናምን አያምኑም። እንዴ እናት እንደዚህ ትሆናለች እንዴ ምናምን ነገር የሚሉም አሉ። በጣም ልጅ ነችም የሚሉ አሉ ምናምን። እና በዚህ አጋጣሚ ማዘሯ በጣም አመሰግናለሁ። እዚህ የደረስኩት በአንቺ ምክንያት ነው እና የቤቱን ነገር ደግሞ እያሰብኩበት ነው። አልረሳሁትም። እሺ እየሰራው ነው።
ቃል ገብተሃል ማለት ነው።
ታዲያ ቤት ብያለሁ።
Wow፣ በጣም አሪፍ። ቶሎ ቶሎ የምትመልስልኝ መልስ ጥያቄ ነው የምጠይቅህ። እናት ሲባል ቀድሞ የሚመጣልህ ነገር?
ፍቅር።
ፍቅር።
ፍቅር። አዎ።
Wow። ሀገር ሲባል?
አንድነት።
አንድነት። እሺ፣ ቲክቶክ ሲባል የሚመጣልህ?
አሪፍ መዝናናት፣ መደሰት።
መዝናናት።
አዎ።
በጣም አሪፍ።
አንድ ጓደኛዬ እያለቀሰ መጣና ሰሞኑን ፍቅረኛዬን ከብዙ ወንዶች ጋር ያታለው፣ ስደውላትም አታነሳም፣ ስንገናኝ መጨቃጨቅ ነው፣ ምንም አይነት ሰላም በመሃላችን የለም ሲለኝ ለምንድን ነው ታዲያ ነገሮች እየሰሩላችሁ ካልሆነ ማትለያዩት ብዬ መክሬው እሺ ብሎኝ ሄደና ትንሽ ቆይቶ ምን ብሎ post ቢያደርግ ጥሩ ነው? የማንም ጉሬዛ እኔና አንቺን አይለያየንም።
ብዙ ጊዜ ወጣቶች ስራ የለም ይላሉና ስራ የለም ለሚሉ ወጣቶች ምን አይነት ምክር አለ? ምን ታስባለህ አንተ? ስራ የለም ከማለት ይልቅ ምን መምረጥ አለባቸው ብለህ ታስባለህ?
ያው ብዙ ጊዜ እንትን አለ like ማለት ብዙ አሁን እንደውም social media ኢትዮጵያ ውስጥ በጣም እንትን እያለ እየመጣ ነው። ቲክቶክም አንደኛው platform ነው እንደውም ቶሎ እንትን ለማለት ማለት ነው። ቲክቶክ ላይ በደንብ ገንዘብ ይሰራል። እኔም አሁን ነው በደንብ እንትን ያልኩት እና ቲክቶክ ላይ በደንብ ገንዘብ ይሰራል። የተለያዩ social media ዎች ላይ እንትን ማለት እንችላለን። Like ዩቲዩብ ላይ መስራት እንችላለን። Like ባለን በእጃችን ላይ ባለው ነገር ገንዘብ income የምናገኝበት ብዙ እንትን አለ እና ያው ለምሳሌ እንኳን ብንወስደው አሁን ከሀቢላሚ ውጭ ሀገር ቲክቶከሮች ብንወስድ Like እንደዚህ ፋብሪካ ውስጥ ነበር የሚሰራው ምናምን ነገር እና በኮሮና ምክንያት ይቀነሳል። ብዙ ሰራተኛ ሲቀነስ እሱ አንዱ ይሆናል። እና እንደ አጋጣሚ ቲክቶክ የኮሮና ሰዓት ስለነበር ቲክቶክ በዛ ሰዓት ነው እንትን የተባለውም እና እንደዚህ ቪዲዮ መስራት ይጀምራል። Like እንደዚህ ነው የሚለው፣ ሌላ ምንም እንትን የሚለው እንኳን ነገር የለም ይላል። አሁን እንደውም አሉ ከሚባሉ ቲክቶከሮች አንደኛ ነው ካቢላሚ። ያለን አማራጭ
በቃ ያለንን አቅማችንን በየትኛውም ሁኔታ ሊሆን ይችላል መሞከር ጥሩ ነው። ስለዚህ ስራ የለም ከዚህ በኋላ የሚል ወጣት አናይም ማለት ነው። እስኪ ያንተ ቲክቶክ አጠቃቀም ምን ይመስላል? እንደ ሱስ ነገር እየሆነ ነው እና በተለይ ተማሪዎች ደግሞ ከትምህርታቸው ላይ ትኩረት ከማድረግ ወይም ደግሞ ሌላ ስራቸው ላይ ትኩረት ከማድረግ ይልቅ እዛ ላይ ተጠምዶ የመዋል ነገር አለና እስኪ ካንተ ምን አይነት ትምህርት ይውሰዱ ተመልካቾች?
ትምህርት ቤት ሁላ ቁጭ ብሎ live የሚገባ ተማሪ አለ ምናምን እና በጣም ሳይ በጣም ነው ግርም የሚለኝ። እኔ አሁን like ቪዲዮ post አደርጋለሁ፣ እወጣለሁ፣ ወይ ደግሞ ማየት የምፈልጋቸው 10 ሰዎች ሊሆኑ ይችላሉ። እነሱን አይቼ like አዲስ post ካለ አይቼ እወጣለሁ እንጂ እንደዚህ ብዙ ሰዓት እንትን የማለት ነገር የለኝም። እና like እዛ ላይ ብዙ ጊዜ ከማጥፋት like ወደ ትምህርቱ ይሻለናል። ከኔ ተሞክሮ ውሰዱ። እኔ አሁን ዲፕሎማ እየተማርኩ ነው በዛ ምክንያት።
ማለት ብዙ ነገር እንዳታስብ ነው የሚያደርግህ። እዛ ላይ ተጠምደህ ስትውል ብዙ ማሰብ የምትችለው ልጅ ልትሆን ትችላለህ። ከትምህርቱም ውጪ ማለት ነው። ትምህርት ተማሪ የሆንክ ሲጀመር እንደዚህ አይነት ነገር ላይ ማሳለፍ ጥሩ ነው ብዬ አላስብም። ግን ተማሪ እንኳን ባትሆን ጭንቅላትን የመቆጣጠሩ ነገር ስላለ፣ ሰዓትንም የመግደል ነገር ስላለ እቺ ነገር ብትቀነስ ጥሩ ነው እንላለን። ደግሞ የተለያዩ የተወዳጅ ዘፋኞችን ሙዚቃ ዜማውን ብቻ ወስደክ ግጥሙን ከራስህ አድርገህ ትጫወታለህና እስኪ አንዱን በልልህ።
እሺ፣ ዝም ብዬ አንድ ልበላችሁ።
እሺ።
ከ library ውስጥ ሰተት ብላ ገብታ ፊዚክስ፣ ጂኦግራፊ፣ history አንስታ ደህና አድርጋ ዘግታ ድምፅ እንዳይገባበት ላጠና ነው ብላ ተቀመጠችበት፣ ላጠና ነው ብላ ተቀመጠችበት ዳራራ library ውን መኖሪያ አድርገዋለች ወይስ የምሯን ነው ወይ ትቀልዳለች እያለ ይቀጥላል።
Wow፣ በጣም ደስ ይል ነበረ። እንግዲህ የምንወደውን የመልካሙ ተበጀን ቆንጆ አድርገህ ያው ግጥሙ የራስ ቢሆንም ማለት ነው የተጫወትክልን፣ እናመሰግናለን። እሺ ተመልካቾቻችን፣ ጨዋታችን እንደዚህ እንደዚህ እያለ እየቀጠለ ነው። አሁን ደግሞ የማቲን ምርጥ TikToker የምንመርጥበት ሰዓት ላይ ደርሰናል ማለት ነው። አብራችሁን ቆዩ።
ገና በ14 ዓመቱ ሁሉም ነገር ከብዶኛል ይላል እንዴ? የእኔ ወንድም ቁልቁል መደመር ነው የከበደ።